አንዳንድ ጊዜ ትላልቅ ሰዎች just ዝም በል፣ አትናገሪ፣ ምንም ምንም እዛ ነገር ውስጥ አትግቡ ብሏቸው ያውቃል። ብዙ ጊዜ ትላልቅ ሰዎች አንዳንድ ጊዜ ዝምታን ይመርጣሉ። ማለትም just ዝም ብሎ ማዳመጥን ይመርጣሉ። ለምን ይመስላችኋል? It's not because like እነዛ ሰዎች በጣም ስላረጁ እና የሚናገሩት ነገር ስለሌላቸው እንደዛ አይደለም። ነገር ግን እጅግ በጣም ጥበበኛ ሰዎች ስለሆኑ ነው። ምን ለማለት እንደፈለግኩ ላስረዳችሁ። ብልህ የሆነ ሰው ምን መናገር እንዳለበት ያውቃል። ጥበበኛ ሰው ግን መቼ መናገር እንዳለበት ያውቃል። ይሄ ንግግር አንድ ሰሞን ያነበብኩለት አልገባችሁም። ህይወቴ እጅግ በጣም ነው የተቀየረው። ማለትም ነገሮችን የማይበት መነጽር እጅግ በጣም ነው የተቀየረው። ምክንያቱም ብዙ ሰዎች እና እኔም ጭምር confident መሆን አለባችሁ፣ ራሳችሁን መግለጽ አለባችሁ፣ እንደዚህ ሁኑ እንደዛ ሁኑ እላቸዋለሁ አይደለ? But at the same time አንዳንድ ጊዜ ደግሞ ቁጥብ በማለት ኃይላችሁን መቆጣጠር ማለት ነው። አንዳንድ ጊዜ መለስ ብሎ just አዳማጭ መሆን፣ ያላችሁን ነገር የራሳችሁን ነገር መቆጣጠር ነው። ስለዚህ ዛሬ ቪዲዮ ትንሽ direct የሚያደርገው ምናልባትም ከዚህ በፊት ካወራኋቸው ነገሮች ጋር ትንሽ ሊጋጭ ይችላል። ነገር ግን የምሬ ነው። አንዳንድ ጊዜ ህይወታችን ላይ ቆጠብ ማለት ያስፈልጋል። ስለዚህ በደንብ አድርጋችሁ አድምጡኝ። ይህን ነገር ስናገር ዝም ማለት ከብዙ መከራ ያተርፋችኋል። ስለዚህ እስቲ ከምን አይነት መከራ የሚለውን እናውራ። በዛሬ ቪዲዮአችን ላይ የምናወራው ስለ ዝምታ ነው። የመጀመሪያው argument ነው ወይም ደግሞ ክርክር። ክርክር እኔ በተፈጥሮ በጣም የምጠላው ነገር ነው። መከራከር I don't understand even ሰው ለምን እንደሚከራከር። አንድ ሀሳብ ካላችሁ፣ አንድ opinion ካላችሁ፣ እውነትም እና ደግሞ በዛ opinion የምትተማመኑ ከሆነ ቁጭ ብላችሁ አስረዱ። ይሄ ነገር የማምንበት በዚህ በዚህ ምክንያት ነው እና ምናልባትም ደግሞ እናንተ በዚህ side ብታዩት ልትረዱ ትችላላችሁ ማለት አንድ ነገር ነው። ግን ከዛ አልፎ ደግሞ ያንን ሀሳብ ግዴታ እገሌ ካላመንክልኝ፣ ካላመንክ ደግሞ በቃ እጮኋለሁ ምናምን ነገር የማይሰራ ነገር ነው። So እንደዚህ አይነት ነገር happen ሲያደርግ usually እኔ ዝም እላለሁ። ዝም ስል ደግሞ ሁለት ነገር እያካሄድኩ ነው አይምሮዬ ውስጥ። አንደኛ ምናልባት ያ ሰውዬ የሚናገረው ነገር ትክክል ይሆን እና ምክንያቱም አንዳንድ ጊዜ ሰዎች የውስጣቸውን ነገር መናገር ሊያቅታቸው ይችላል እና ዝም ብለው ሲዘባርቁ ቁጭ ብዬ ለመስማት እሞክራለሁ እና ምናልባት እኮ ሰው የሚናገረው እውነት ሊሆን ይችላል። ስለዚህ አዳምጣለሁ ማለት ነው። በነገራችን ላይ ምንም አይነት ንግግር ውስጥ እኔ ብዙ ጊዜ አዳማጭ ነኝ፣ አልናገርም። ስለዚህ ዝም ስል ካያችሁ it's not because የምናገረው ነገር ስለሌለ ግን በጣም በጣም ኃይለኛ አዳማጭ ስለሆንኩ ነው እና ነገሮችን ደግሞ analyze አደርጋለሁ። ስለዚህ ከመናገሬ በፊት ሁልጊዜ አስባለሁ ለማለት ያህል ነው። ሁለተኛው ደግሞ ከፊት ለፊት የሚናገረው ሰው የሰው ቋንቋ የማይናገር ከሆነ ነው። ከነዚህ መካከል አንዱ እንግዲህ ጩኸት እና አላማው ግዴታ እኔን ለማሳመን ከሆነ የማይሆን ነገር ነው። እንደነገርኳችሁ የምታምኑበት opinion ካለ እንደዚህ ሆኖ በዚህ ምክንያት ነው እንደዚህ እንደዚህ ብላችሁ ማሳመን አንድ ነገር ሲሆን ከዛ ውጭ ግን ሌላ አይነት method ኦችን መጠቀም ማይሆን ነገር ነው። ስለዚህ ብዙ ጊዜ እነዚህ አይነት ሰዎች ሲጨቃጨቁ ሳይ፣ በተለይ ደግሞ ከኔ ጋር ማለት ነው፣ usually አዝንላቸዋለሁ እና ዝም ነው ምለው። ምክንያቱም እብድ ውሻ ጮኸ ተብሎ react አይደረግም። Just you leave it። ስለዚህ ራሴን ከዚህ situation ውስጥ ሪሙቭ አደርጋለሁ። It's not worth it። እና ያላችሁ ነገር ደግሞ ያላችሁ presence ም ደግሞ በጣም value የምትሰጡት ከሆነ even ከእንደዚህ አይነት በጣም low level ከሆነ ሰው ጋር ፊት ለፊት ቆማችሁ ተመሳሳይ ኦክሲጅን እየወሰዳችሁ ማውራት ማለት ለእኔ ያ sense የማይሰጥ ነገር ነው። ስለዚህ I don't care ያ ሰው ስለ እኔ ምንም ያስብ ምንም ነገር፣ ግን እድል ሰጥቼው ነበረ እና እየተናገረበት ያለው method ደግሞ በጣም ጭቅጭቅ የሞላው ስለሆነ ምንም አያስፈልግም ከእንደዚህ አይነት ሰው ጋር ማውራት። ስለዚህ እሺ ብሎ መሄድ ይሻላል። ሁለተኛው ዝም ማለት ያለባችሁ ነገር ደግሞ ስለ ፕላናችሁ ወይም ደግሞ እቅዳችሁ ነው። ከዚህ በፊት ብዙ ሰዎች ነግሯችኋል ብዬ አስባለሁ። አንድ ነገር ለማድረግ ስታስቡ አትናገሩ ለማንም ሰው። ይሄ ነገር የሆነው በነገራችን ላይ it's not because ብትናገሩ አይሳካም ነው። እኔ በዛ አላምንም to be honest። ብትናገሩ ስለማይሳካ ነው እና ብትናገሩ ደግሞ የሆነ ነገር happen ያደርጋል ነው፣ እንደዛ ማለት አይደለም። ነገር ግን ብትናገሩ just understand that እናንተ እቅድ ቢኖራችሁ እቅዳችሁ ላይ ታምናላችሁ አይደለ? እቅዳችሁ እንደሚሳካ እርግጠኛ ናችሁ አይደለ? እና እቅዳችሁን ደግሞ ለማሳካት መደረግ ያለበትን ነገር ሁሉ ለማድረግ ዝግጁ ናችሁ አይደለም? Well የምትነግሩት ሰው ግን ልክ እንደናንተ አያስብም። ስለዚህ ብዙ ጊዜ ይሄ ነገር ይፈጠራል እንበልና የሆነ እቅድ አስቤ እንበልና አሁን ለምሳሌ መኪና ለመግዛት አስቤ እና ሄጄ ሮጬ ምናልባት ለአንዱ family "Hey, you know what, በዚህ ዓመት እኮ መኪና ለመግዛት እቅድ አለኝ" ስል በእርግጥ ምናልባት ጥሩ ሰዎች ከሆኑ "Yes, you can do it" ምናምን ሊሏችሁ ይችላል። ግን አብዛኛውን ጊዜ እንደዛ አይደለም። Look, እኔ መጀመሪያ ጊዜ ቢዝነሴን ስከፍት ማለት ነው እና ቢዝነስ ለመክፈት በጣም ብዙ አይነት idea ዎች ነበሩኝ። I know ብዙ hustle እንደማድረግ፣ ብዙ ነገር እንደሚያስቸግር፣ ግን ግድ የለም like ማድረግ ስላለብኝ ግን አደርጓለሁ። At least አድርጌው አይሳካ፣ ምክንያቱም የዚህን ጊዜ የሚጸጽተኝ ነገር የለም። እና ያንን ነገር ሳስብ ሄጄ የተናገርኩኝ ለጓደኞች ምናምና ስነግራቸው አንዳቸውም ነው ምላችሁ፣ ይህ ነገር ስነግራችሁ ላታምኑኝ ትችላላችሁ፣ ግን አንዳቸውም support አላረጉኝም። ግን support ያላደረጉኝ ስለሚጠሉኝ አይደለም፣ it's just ለእኔ አስበውልኝ ነው። ምክንያቱም አንዳንድ ጊዜ ሰዎች ከእቅዳችሁ ጋር ሲቃረኑ ስለሚጠሏችሁ አይደለም፣ it's just ለእናንተ ካላቸው ክብር የተነሳ ወይም ደግሞ እናንተን ስለሚወዳችሁና ስትጎዱ ማየት ስለማይፈልጉ ነው። So የዚህን ጊዜ ብዙ ሰዎች እንደማይሳካ እየነገሩኝ ነበር እና አንደኛው being ሀገራችን ሁኔታው፣ ታክሱ እና ብዙ ሰው እንደሚያጭበረብር እና ገንዘብን በቶሎ እንደማላገኝ ብዙ አይነት ነገሮች ነግረውኝ ነበር እና ተው ነበር። ምክንያቱም የነገሩኝ ነገሮች በጠቅላላ ተስፋ የሚያስቆርጡ ነገሮች ናቸው። Especially ደግሞ ይሄ ነገር ከመንግስት ጋር የሚነካካ ከሆነ ማለት ነው። I know ምንም አይነት ቀላል የሆነ way out እንደሌለው። ስለዚህ የዚህን ጊዜ ምንድን ያደረግኩት? You know what, እስቲ ልየውና ምን እንደሚፈጠር የዛን ጊዜ ማድረግ ያለብኝን ውሳኔ እወስናለሁ። So I just did it እና አልዋሻችሁም እንደተባለው ያን ያህልም አይደለም። በተለይ ደግሞ በጣም ጠንካራ ሰዎች ከሆናችሁና ምንም አይነት ችግር ቢመጣ no ይሄን ነገር እወጣዋለሁ የሚል mindset ካላችሁ ማታልፉት ነገር የለም። And that's why successful የሆኑ ሰዎች በጣም ጥቂት የሆኑት፣ ነገር ግን unsuccessful የሆኑ ሰዎች እጅግ በጣም ብዙ የሆኑት። ምክንያቱም እነዚህ አይነት ሰዎች ሁልጊዜ give up ስለሚያደርጉ፣ እነዛኞቹ ግን no ምንም ነገር ቢፈጠር መንገድ እናገኛለን ስለሚሉና መደረግ ያለበትን መስዋዕት ሁሉ ይከፍላሉ። ስለዚህ ልላችሁ የፈለኩት ምንድን ነው፣ እቅዳችሁን አንዳንድ ጊዜ ምንም እንኳን መናገር ብትፈልጉ ግድ የለም ዝም ማለት ሳይሻል አይቀርም። Whereas ለምሳሌ አሁን 6 ወር challenge ወስደናል አይደለ? ይህን የ6 ወር challenge ለሁሉም ሰው ሄዳችሁ broadcast የምታደርጉ ከሆነ ሁልጊዜ እንደምላችሁ እናንተ ሰዎች attention seeker ኦች ናችሁ እንጂ ምንም ይሄን ነገር የማድረግ ሀሳብም እቅድም የላችሁም። ምክንያቱም ለገሌ ትነግሩታላችሁና እገሌ የሆነ validation ትፈልጋላችሁ። ለሌላም ሰው ትነግሩና ከዛም ሰው ድጋሚ ሌላ validation ትፈልጋላችሁ። And that's why በነገራችን ላይ አብዛኞቻችን እቅዳችንን የማናሳካው ምክንያቱም ራሳችን ላይ ከመተማመን ይልቅ እገሌ በሚነግረን sweet የሆኑ ቃላቶች እዛ ላይ መተማመን ስለሚቀለን ማለት ነው። ስለዚህ ግድ የለም አንዳንድ ጊዜ እቅድም ራሱ ቢኖራችሁ ዝም ብላችሁ ለብቻችሁ እየጣራችሁ እያለቀሳችሁም ቢሆን እየለፋችሁም ቢሆን ግድ የለም በጓዳ የምታደርጉት ነገር በኋላ በአደባባይ ይከፈላችኋል። ሌላኛው ደግሞ personal story ያችሁን ለማንም ሄዳችሁ ለምትናገሩ ሰዎች ነው። እኔ ማለት ነው ኢንስታግራም ላይ ስንት ሰው DM እንደሚያደርግልኝ እና እነዛ ሰዎች ሁሉ በጣም I don't know ከየት confidence ኡን እንዳገኙና personal story ያቸውን በጣም ይነግሩኛል። እና በነገራችን ላይ ቪዲዮ የምትከታተሉ ከሆነና ምናልባትም ለእኔ DM የላካችሁልኝ ሰዎች ካላችሁ አድምጡኝ ይህን ስናገር። ምንም hate እያደረግኩኝ አይደለም፣ እንዴት ትነግሩኛላችሁ ምናምን እያልኩ አይደለም። ነገር ግን ቆም ብዬ አስባለሁ አንዳንድ ጊዜ እንዴ እነዚህ ሰዎች እኮ ቪዲዮ ላይ like ተዋውቀውኝ ነው፣ አይተውኝ ነው እና I'm just literally stranger ለዚህ ሰው፣ ባዳ ነኝ ለእናንተ እና እንዴት አምናችሁኝ ነው ይሄንን ሁሉ story ያችሁ ለእኔ የምትነግሩኝ? እና I wonder እንዴ እነዚህ ሰዎች ለእኔ እንደዚህ ካደረጉማ then ለሌላ ሰው ታዲያ እንዴት ነው እነዚህ ሰዎች የሚያደርጉት? Again ይሄን ነገር ስነግራችሁ ለምን ነገራችሁኝ እያልኩ አይደለም። Like thank you vent ስላደረጋችሁ እና thank you ከኔ advice ስለጠየቃችሁ። Again የተቻለኝን ነገር ሁሉ አደርጋለሁ በእኔ እውቀት ውስጥ እስከሆነ ድረስ። ከኔ እውቀት ውጭ ከሆነ ሁልጊዜ እንደምላችሁ ይቅርታ፣ ይሄ ነገር I don't think መመለስ የምችል። ነገር ግን እንድታስቡልኝ የምፈልገው ነገር ምንድን ነው? Look, ዓለም በጣም በጣም ክፉ ናት። እሺ ሰው አትመኑ። ሰው አትመኑ ስላችሁ በጥላቻ አይደለም። It's just that ራሳችሁን ቆጥቡ። Here's like ሁልጊዜ የምነግራችሁ ነገር ይሄ ነው። በቪዲዮ ላይም everywhere ላይ የምነግራችሁ ነገር ግድ የለም አንዳንድ ጊዜ መለስ ማለት፣ ቆጠብ ማለት እና መረጋጋትን የመሰለ ነገር የለም። እና ሰዎችን ደግሞ አትመኑ ስላችሁ ከጥላቻ የተነሳም አይደለም። ሰዎችን አትመኑ ስላችሁ አንዳንድ ጊዜ እስቲ በራሳችሁ ለመሞከር ጣሩ። እስቲ ራሳችሁን ፈትሹ መጀመሪያ። እስቲ ራሳችሁን ፈትኑ መጀመሪያ። And then ሁልጊዜ ደግሞ እኔ ለሌላ ሰው ምተርፍ ሰው መሆን አለብኝ ብላችሁ እስቲ ነገሮችን ማድረግ ጀምሩ። ግድ የለም፣ የምሬ ነው፣ ግድ የለም። So ለዛ ነው በጣም ግራ የሚገባኝ እንዴ እነዚህ ሰዎች በቃ አንድን stranger ኢንተርኔት ላይ ያገኙ፣ ከዛ በኋላ they feel comfortable ህይወታቸውን፣ ጓዳቸውን፣ እንደዚህ ሆኖ እንደዚህ ተፈጥሮ ሁሉም ነገር ለእኔ ለመንገር። And then I wonder እንዴ ለእኔ እንደዚህ ካሉ አጠገባቸው ላሉ ሰዎች ደግሞ ስንቱን ነው የሚነግሩት? Look, በደንብ አድርጋችሁ አድምጡኝ ይሄን ነገር ስናገር። ማንም ሰው ስለ እናንተ ቢዝነስ ማወቅ የለበትም። ማንም ሰው ስለ እናንተ ገመና ማወቅ የለበትም። ማወቅ የለበትም ብቻ አይደለም፣ like ትንሽ የጠጠር ላድርገውና ትንሽ harsh ላድርግባችሁ። Nobody cares። ኦ ህይወትሽ ከበደ፣ ኦ ምንም አይነት ማድረግ ስራ የለሽም፣ ኦ እንደዚህ እንደዚህ ነገር ማድረግ አቃተሽ፣ ኦ ሰዎች እየጠሉሽ ነው፣ ኦ family support አያደርግሽም። Again look, ይሄን ነገር ስነግርሽ አሁንም ከጥላቻ አይደለም። It's just that ያለውን reality ነው የምነግርሽ እና it's just like tough love ብለሽ አስቢው እሺ። Nobody cares። እኔ አሁን እዚህ ደረጃ ስደርስ ማለት ነው do you think እነዛን ችግሮች ያላለፍኩ ይመስልሻል? Like ቁጭ ብለን ብናወራ ማለት ነው like ብዙ አይነት ችግሮችን mention ብታደርጊ እኔ ያላለፍኩበት ነገር የለም። ይሄ ነገር ስናገር በመቶ ጣቴ ነው። Okay ምናልባት exaggerate አድርገው ሊሆን ይችላል፣ ግን like ክፉም ትንሹም ትልቅም ምንም ነገር ብላችሁ ብታስቡ trust me አልፌበታለሁ። ምናልባት ደግሞ ብዙ ጊዜ mention የማላደርገው ገጠር አካባቢ ኖሬ አውቃለሁ።
በጣም የሞተ environment ያለበት ቦታ ኖሬ አውቃለሁ። እሱም ብቻ አይደለም፣ ለ2 ዓመት ለ3 ዓመት ማለት ነው የነበርንበት አካባቢ መብራትና ውሃ ስለሌለ የምንጭ ውሃ ጠጥቼ ነው ያደግኩት። የምንጭ ውሃ ስላችሁ literally ከመሬት ላይ ተቀድቶ ኡፍ እያልኩኝ ከላይ ያለውን ቆሻሻ ግዴታ ስለሆነብኝ ማለት ነው። እና ይህን ነገር ስነግራችሁ ደግሞ like ዲዲያስ በጣም የሚያሳዝን ህይወት ነው የኖርሽ። No, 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 no፣ እንደዛ አይደለም፣ እንደዛ አይደለም። ምናልባት ከዚህ ቪዲዮ ጀርባ አንድ ሴት ትኖራለች፣ እኔ ያለፍኩበትን ህይወት ገና እየኖረች ያለች ማለት ነው። እና ለዛች ሴት ነው እየተናገርኩ ያለሁት፣ ምናልባት ለዛም ወንድ ነው እየተናገርኩ ያለሁት። ስለዚህ you have no idea እነዛን ነገሮች ሳልፍ ማለት ነው፣ like አጠገቤ ቁጭ ብሎ ይገርምሃል እንደዚህ ከሆነብኝ፣ ይገርምሻል እንደዚህ ከሆነብኝ ምለው ሰው ቢኖር do you think አሁን እዚህ ጋር ያለሁበትን ሴት መሆን ይመስልሻል or መሆን ይመስልሃል? No፣ በፍጹም ሊሆንም አይችልም፣ ሊሆን አይችልም። እመኑኝ ይሄን ነገር ስናገር። ስለዚህ ምንድን ያደረግኩት ታዲያ? You know what? ራሴን ማዳን የምችለው ራሴ ብቻ ነኝ። የእኔ ህይወት የራሴ ነው። Like nobody needs to know። ለዚህ ነው አንዳንድ ጊዜ በጣም brutal የሆነ ህይወቶች አሉኝ እና እዚህ ቪዲዮ ላይ መጥቼ የማልናገርበት አንዱ reason ለዛ ነው። ምክንያቱም አንዳንድ ጊዜ እናንተንም ሳይ እነዚህ ሰዎች ግን የኔን ህይወት እንደዚህ ያክል ለማወቅ like deserve የሚያደርጉ ሰዎች ናቸው። ምክንያቱም I know አንዳንድ ሰዎች ቀንጨብ አድርገው አውጥተው ማይሆን ነገር እንደሚናገሩና again I don't care። ቅድም እንደነገርኳችሁ ውሻ ጮኸ ተብሎ react አይደረግም። ነገር ግን ማሰብ ያለባችሁ ነገር ምንድን ነው? ለራሳችሁ ብቁ ሰዎች መሆን ትችላላችሁ እና ability አላችሁ። It's just that ሁልጊዜ እንደምላችሁ ከዚህ victim mindset ውጡ። እዚህ ውስጥ ስላላችሁ አብዛኞቻችሁ ምን ራሱ ማድረግ እንዳለባችሁ አታውቁም። And that's why ባገኛችሁት አጋጣሚ የሆነ ሰው ትከሻ ትፈልጋላችሁ፣ የምታለቅሱበት፣ የምታዝኑበት። እና it's like አይገባኝም። እኔ አይዞ የሚለኝ ሰው እኮ ባገኝ ኖሮ፣ በርታ የሚለኝ ሰው እኮ ባገኝ ኖሮ አይኖርም። Like what makes you think ያ ሰው የራሱን ስራ ትቶ እናንተን እንደዚህ የሚል? Like በጣም ብዙ ይቀረናል። እጅግ በጣም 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 ብዙ ይቀረናል። የምሬ ነው የምላችሁ። የሆነ time ትዝ የሚላችሁ ከሆነ ዳዊት ድሪምስ ላይ interview ተደርጌ እዛ ላይ ምን ብዬ ተናገርኩ? ወደ መጨረሻው አካባቢ ላይ ህዝቤ እውቀት የለውም እና ህዝቤ ብዙ ነገር ማድረግ አለበት፣ ህዝቤ መሻሻል አለበት እያልኩ እየተናገርኩ ነበር። እና እጅግ እጅግ በጣም ያሳቀኝ comment ከዚ ውስጥ ምን እንደሆነ ታውቃላችሁ? ኦ ስለ ኢትዮጵያ ህዝባችንም እንደዚህ ብለሽ ተናግረሻል፣ አንቺ መጥፎ ሰው ነሽ። This is what I mean, see፣ ከእነዚህ አይነት ሰዎች ጋር ነው አንድ ላይ እየኖርን ያለ ነው። እንደዚህ አይነት አስተሳሰብ ካላችሁ ሰዎች ጋር ነው አንድ ላይ ያለ ነው እና አንድ አይነት ኦክሲጅን እየወሰድን ያለ ነው። ወደ ሚዲያው ስትመጡ it's just በጣም ትገረማላችሁ፣ ምን አይነት ሰዎች እንዳሉ፣ ምን አይነት አስተሳሰብ እንዳለ እና በጣም ግራ ነው የሚገባችሁ። Like እንደዚህ አይነት አስተሳሰብ ያለው ሰውና እኔ አንድ አይነት ፕላኔት ላይ ነው የምንኖረው። Like ግራ ያጋባል። ይህን ደግሞ ስነግራችሁ I'm not trying to be rude፣ ነገር ግን አይምሯችሁ ውስጥ ሰርጾ እንዲገባ ስለምፈልግ ነው። It's just አብዛኞቻችሁ የገባችሁ አይመስለኝም። ስለዚህ ለዚህ ነው በዛሬ ቪዲዮ ላይ አንዳንድ ጊዜ ዝም ማለትን የመሰለ ነገር የለም። ዝም ስትሉ ኃይላችሁን ትመልሳላችሁ። ዝም ስትሉ focus ኣችሁ ወደ እናንተ ይመጣል። ወደ ራሳችሁ ስትሰበስቡ ደግሞ ሰዎች ወደ እናንተ መመልከት ይጀምራሉ። ምክንያቱም attention ን grab ማድረግ ስለምትችሉ። Because አብዛኛው ሰው ዝም ብሎ ለፍላፊ ነው፣ ተናጋሪ ነው፣ ዝም ብሎ just outgoing ነው። But እናንተ ጋር ሲሆን you hold the power። ከምንም በላይ ደግሞ ዝምታችሁ ሰዎች እንዲያከብሯችሁ ማድረግ ትችላላችሁ። ምክንያቱም ዝም የሚል ሰው የምርም አንደበታችሁ መቆጣጠር ስትችሉ፣ የት መገኘት እንዳለባችሁና መገኘት እንደሌለባችሁ፣ ምን መናገር እንዳለባችሁና ምን መናገር እንደሌለባችሁ፣ ከምንም በላይ ደግሞ መቼ የሚሏ ትርጉም ስትገባችሁ ሰዎች ለእናንተ ያላቸው ክብር ይጨምራል እንጂ በፍጹም አይቀንስም። ምክንያቱም እናንተ mysterious ስለምትሆኑ። ዝም ስትሉ expensive ትሆናላችሁ፣ ውድ ትሆናላችሁ። ምክንያቱም ቆጠብ ስትሉ ሰዎች አይምሯችሁ ውስጥ ምን እየሄደ እንደሆነ አያውቁም። ያንን ደግሞ ነገር ማወቅ ካልቻሉ then እናንተ ማለት እጅግ በጣም አደገኛ ሰዎች ናችሁ። ምክንያቱም you don't give your power በቀላሉ። በስተመጨረሻ ደግሞ ዝም ስትሉ ለሰዎች ብቻ አይደለም፣ even ለራሳችሁ ትልቅ favor ነው እያደረጋችሁ ያላችሁት። ምክንያቱም ዝም ስትሉ focus ኣችሁ ወደ አንድ ነገር ይሄዳል። ዝም ስትሉ መረጋጋትን ትጀምራላችሁ። ዝም ስትሉ more ማዳመጥ ትችላላችሁ። And ዝም ስትሉ more አጠገባችሁ ምን እንዳለና ምን እየተካሄደ እንደሆነ ማየትና ማስተዋል ትችላላችሁ። ስለዚህ ሁልጊዜ እንደምላችሁ የዓለም 1% መሆን ብዙ sacrifice ማድረግን ይጠይቃል። ከነዚህ መካከል አንደኛው ይሄ ነው ማለት ነው። የራሳችሁን ኃይላችሁን፣ ሁሉ ነገራችሁን ወደ ራሳችሁ መሰብሰብ አለባችሁ።